ሰላም ሰላም የአገሬ ልጆች፣ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ዛሬም አዲስ ቪዲዮ ይዤላችሁ ወደ እናንተ መጥቻለሁ። ይህን የመሰለ ቆንጆ ምግብ rice በ chicken እንዴት እንደሰራሁኝ አብረን እናያለን። ተከታተሉ። የሚበቃኝን ያህል ዘይት እንደዚህ ሞቅ ያለ መጥበሻ ላይ አድርጋለሁኝ። ዘይት አላበዛም። ቀጥዬ ከትፌ ያዘጋጀሁትን ቀይ ሽንኩርት ጨምራለሁኝ። ሽንኩርቱን እንደዚህ ለትንሽ ደቂቃዎች አበስለዋለሁ። ሽንኩርቱ ይህንን ያህል ከበሰለልኝ በኋላ አንድ ላይ የተፈጨ ነጭ ሽንኩርትና ዝንጅብል ጨምራለሁ። የተከተፈ ቃሪያ እጨምራለሁኝ። እኔ ቃሪያ ሁል ጊዜ ከሽንኩርቱ ጋር ሳበስለው በጣም ቆንጆ የሆነ taste ስለሚሰጥ እንደዛ ነው የምሰራው። ቃሪያውንም እንደዚህ ከሽንኩርቱ ጋር ትንሽ በዘይት ከጠበስኩት በኋላ ከትፌ ያዘጋጀኋቸው ሌሎች ቃሪያዎችም አሉ፣ እነሱን እጨምራለሁ። Bell peppers በጣም colorful የሆኑ ስለሆኑ የራሳቸው የሆነ taste ም ስላላቸው እነሱን እጨምራለሁ እንደዚህ። ቀጥዬ የምፈልጋቸውን ቅመሞች እጨምራለሁ። እናንተም ቤታችሁ ያለውን የምትወዱትን ቅመም መጠቀም ትችላላችሁ። የሚበቃኝን ያህል ጨው እጨምራለሁ። ትንሽ black pepper፣ ግማሽ ማንኪያ የሚሆን ከሙን፣ ይሄ ሽክሽክ በርበሬ ወይ ደግሞ chili flakes፣ የተፈጨ የ coriander ፍሬ እና ትንሽ እርድ እጨምራለሁኝ። ቅመሞቹ አንድ ላይ ሲሆኑ የሚሰጡት ደስ የሚል ሽታ አለ። የቃሪያዎቹም color በጣም ያምራል። እኔ ቀጥዬ የተቀቀለ ምስር እጨምራለሁ። ምስርን ወጥ ከመስራት ባለፈ በተለያዩ ነገሮች አድርገን እየሰራን ለ rice ማባያ ይሆናል። ራሱን የቻለ ምግብ አድርገን መስራት እንችላለን። እኔ በጣም ብዙ ጊዜ እጠቀመዋለሁ። እሳቱን ካጠፋውኝ በኋላ እነዚህን ግብአቶች እጨምራለሁ። ብዙ እሳት ስለማይፈልጉ ማቀላቀል ብቻ ነው። እዚህ ጋር green beans አለኝ፣ sweet corn አለ። እነዚህን ግብአቶች እንደዚህ ካቀላቀልኩኝ በኋላ baby spinach አለኝ፣ እሱን እጨምራለሁ። Spinach ም ምግባችን ላይ ብንጨምር በጣም ብዙ ጥቅሞች አሉት። ብዙ እሳት አይፈልግም። እንደዚህ በእንፋሎት ብቻ ይበስላል። እሱን እንደዚህ እጨምራለሁ።
የዚህን አይነት ቪዲዮ ከዚህም በፊት ሰርቻለሁ። በጣም የምወደው ምግብ ነው። እናንተም ትወዱታላችሁ ብዬ ገምታለሁኝ። ቤት ውስጥ ያሉንን ነገሮች ጤናማ በሆነ መልኩ እንደዚህ አዘጋጅተን መጠቀም እንችላለን። በእንፋሎት ብቻ እንደዚህ ቆንጆ ሆኖ በስሎልኛል። አሁን አልከድነውም፣ እንደዚህ ግማሽ ድረስ ነው የምከድነው፣ spinach ኡ color ኡን እንዳይቀይር ማለት ነው። በጣም ቆንጆ የሆነ የ basmati rice እዚህ ጋር ቀቅዬ አዘጋጅቻለሁኝ። በኋላ ላይ እንዴት እንደምናቀርበው አብረን እናያለን። ነጭ ሽንኩርትና ዝንጅብል፣ የተፈጨ coriander ፍሬ፣ ትንሽ እርድ፣ black pepper፣ cumin፣ chili flakes፣ ትንሽ ጨው፣ curry powder፣ እነዚህ ሁለቱ የተለያዩ አይነት hot sauce እና ካቻፕ። አንድ ማንኪያ የሚሆን barbecue sauce አድርጋለሁኝ። እነዚህን ተጠቅሜ ጠዋት ላይ ከ rice ኡ ጋር የማቀርበውን chicken marinate አድርጌያለሁ። እንደዚህ marinate አድርጌ ለ4 ሰዓት አስቀምጬዋለሁኝ። እናንተ ማሳደርም ትችላላችሁ። ቀጥዬ ሁሉንም በአንድ እቃ አድርጋቸዋለሁ ማለት ነው። ከስር rice አድርጌያለሁኝ። ቀጥዬ በቃሪያዎቹና በድፍን ምስር አድርገን የሰራነውን ለ rice ኡ ቆንጆ ጣዕምና color እንዲሰጥ እንደዚህ አቀላቅለዋለሁ። በጣም አሪፍ፣ ቀላል፣ በጣም ቆንጆ ነገር ነው። በተለይ ለልጆች spicy እንዳይሆን አድርገን ከሰራነው ለልጆች ይሆናል። ለነገሩ ውጪ ያሉ፣ አሜሪካን፣ ካናዳ ያሉ ልጆች spicy ነገር በጣም ነው የሚበሉት፣ በጣም ነው የሚወዱት። ስለዚህ ችግር የለውም። እንደዚህ አንዳንድ ቦታ ስንሄድ እንደዚህ አዘጋጅተን ብንሄድ ልጆች በጣም ይወዱታል። ለአዋቂዎችም በጣም ቆንጆ ምግብ ነው። በቀላሉ ልናዘጋጀው የምንችለው አይነት ነው። እናንተም ሰርታችሁ ሞክሩት፣ ትወዱታላችሁ። Chicken ኑን እንደዚህ ከላይ የሚበቃኝን ያህል አድርጌያለሁኝ። ቀጥዬ የ coriander ቅጠል color ኡ እንዲያምር እንደዚህ ትንሽ አድርግበታለሁ። መጨረሻው እንደዚህ በጣም የሚያምር አይነት ምግብ ሆኗል። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። ለዚህ ቻናል አዲስ የሆናችሁ፣ ለመጀመሪያ ጊዜ ይህንን ቪዲዮ የምትመለከቱ ሰዎች ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ። ሁልጊዜ ደግሞ እየመጣችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። በቀጣይ እስከምንገናኝ ሰላም ሁኑ።